የጓድ መሮ ምክትልና ዲነራስ በሚለው የትግል ስሙ የሚታወቀው ሁንዴ ደሬሳ ከቀናት በፊት የአባገዳዎችን ጥሪ ተከትሎ የጦር አባላቱን ይዞ ወደ ተዘጋጀለት ስፍራ ገብቷል። ሁንዴ ደሬሳ የአባገዳዎችን የሰላም ጥሪ የተቀበለና ወደ ተዘጋጀለት ስፍራ የገባ የመጀመሪያው የኦነግ የጦር አዛዥ ነው ተብሏል። የኦሮሞ ነጻነት ግንባር የምዕራብ ኦሮሚያ ዞን ምክትል ጦር አዛዥ የሆነው ሁንዴ ደሬሳ ወደፊትም ቢሆን በኦሮሞና የኦሮሚያ መብት ለማስከበር መታገላችንን እንቀጥላለን ሲል ተናግሯል። ቅዳሜ ዕለት በአባገዳዎች አቀባበል ተደርጎለት የነበረው የጦር አዛዡና ተከታዮቹ በአምቦ ሰንቀሌ የፖሊስ ማሰልጠኛ ቆይታ ካደረጉ በኋላ ትላንት ወደ ጦላይ የወታደር ማሰልጠኛ ማዕከል መሄዳቸው ተረጋግጧል። በኦሮሞ ብሔር ጉዳይ አብረን እንስራ የሚል ጥሪ ከደረሰው በኋላ ከሰራዊቱ ጋር ተወያይቶ የእርቅ ኮሚቴውን ሀሳብ መቀበሉን ሁንዴ አብራርቷል። የኦነግ የምዕራብ ኦሮሚያ ዞን በሁለት ተከፍሎ እንደሚተዳደርና ከጊምቢ በታች መሮ፣ ከጊምቢ በላይ ነቀምቴ፣ ሻምቡና ምዕራብ ሸዋ ደግሞ እሱ ትዕዛዝ እንደሚሰጡ በመግለጽ የእዝ ተዋረዱን አስረድቶ መሮ ከኦነግ ዋና ሊቀመንበር ዳውድ ኢብሳ ትዕዛዝ በመቀበል ለእነሱ እንደሚያስተላልፍም አመልክቷል። የምዕራብ ኦሮሚያ ዞን የጦር አዛዥ የሆነው መሮ ባሳለፍነው ሳምንት መጨረሻ ላይ ትግል ማድረጋቸው እንደሚቀጥሉና ብቻውን ቢቀር እንኳን ትግሉን እንደማያቋርጥ መናገሩ እንዲሁም የእርቅ ኮሚቴው እሱም በአካል አግኝተው ለማነጋገር ፍላጎት እንደሌላቸውና የአባ ገዳዎቹ ትኩረት ጦሩን አንድ በአንድ እጁን እንዲሰጥ ማድረግ ላይ በመሆኑ እንዲሁም በሌሎች ምክንያት ጥሪውን እንደማይቀበል አርብ ዕለት ለቢቢሲ አማርኛው ክፍል መናገሩ ይታወሳል። በዚህ ጉዳይ ላይ ሁንዴ በሰጠው አስተያየት ከመሮ ጋር ተወያይተው የእርቅ ጥሪውን ለመቀበል ከተስማሙ በኋላ መሮ በድንገት ሀሳቡን እንደቀየረ ተናግሯል።